ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 13 ቀን 2014 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በምዕራብ ወለጋ ጊምቢ ከተፈጸመው ጅምላ ግድያ የተረፉ ሰዎች አሁንም የደህንነት ስጋት ውስጥ መሆናቸውን ገልጸዋል። የኦነግ ሸኔ ቡድን ከትላንት በስቲያ በፈጸመው ጅምላ ግድያ ከ200 በላይ ሰዎች መሞታቸውና በሺዎች የሚቆጠሩ ሰዎች ደግሞ ሸሽተው በየጫካው መሸሸጋቸውን የተናገሩት የአካባቢው ነዋሪዎች አሁንም ለደህንነታቸው አስጊ ሁኔታ ውስጥ እንዳሉ ገልጸዋል። ዝርዝሩን እናቀርብላችኋለን። ጋዜጠኛ መዓዛ መሐመድ ከ3 ሳምንታት እስር በኋላ ከእስር መውጣቷ ተረጋግጧል። ፍርድ ቤቱ ባሳለፍነው አርብ ሰኔ 10 ቀን 2014 ዓ.ም ጋዜጠኛዋ በ10 ሺህ ብር ዋስትና ከእስር እንድትለቀቅ ወስኖ የነበረ ቢሆንም የወጣችው ዛሬ ሰኔ 13 ቀን 2014 ነው። ሙሉ መረጃውን እናሰማችኋለን። እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለሚረግፉ ዜጎች ሕይወት መንግስት ተጠያቂ ነው ሲል ከሷል። ሙሉ መግለጫውን የምናስደምጣችሁ ይሆናል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በምዕራብ ወለጋ ጊምቢ ከተፈጸመው ጅምላ ግድያ የተረፉ ሰዎች አሁንም የደህንነት ስጋት ውስጥ መሆናቸውን ገለጹ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖርባቸው መንደሮች በአካባቢው በስፋት የሚንቀሳቀሰው ሽብርተኛው የኦነግ ሸኔ ቡድን ከትላንት በስቲያ በፈጸመው ጅምላ ግድያ ከ200 በላይ ሰዎች መሞታቸውና በሺዎች የሚቆጠሩ ሰዎች ደግሞ ሸሽተው በየጫካው መሸሸጋቸውን ሮሃ የአካባቢው ነዋሪዎችን አነጋግራ በትላንትናው ዕለት መዘገቧ ይታወሳል። የክልሉ መንግስት ግን ድርጊቱ በተፈጸመበት ዕለት ምሽት ባወጣው መግለጫ በታጣቂ ቡድኑ ሰዎች መገደላቸውን ከመግለጽ ውጪ የጥቃቱን ክብደት በሚገልጽ መንገድ ያወጣው መግለጫም ሆነ የሰጠው መረጃ አልነበረም። የሀገር ውስጥ የመንግስት መገናኛ ብዙሃንም ከ200 በላይ ሰዎች በአንድ ጀንበር ተገድለው ሺዎች በጫካው ተጠልለው ባለበት ሁኔታ አንድም ዘገባ አለመስራታቸው ሲያስተቻቸው ውሏል። እነዚህ ሚዲያዎች ትላንትም ሆነ ከትላንት በስቲያ ለጠቅላይ ሚኒስትሩ ጉብኝቶች ከሰጡት ሽፋን ቀነስ አድርገው ጉዳዩን ይፋ ቢያደርጉ የሚል ወቀሳም ቀርቦባቸዋል። ይሁን እንጂ የመንግስት መገናኛ ብዙሃን በገሃድ የተፈጸመውን ጅምላ ጭፍጨፋ ባልዘገቡበት ሁኔታ ዛሬ ማለዳ ጠቅላይ ሚኒስትር አብይ አህመድ ይህን የወለጋውን ጭፍጨፋ በግልጽ ያላወገዙበትንና በጥቅሉ በኦሮሚያና ቤንሻንጉል ጉሙዝ ክልል ታጣቂዎች የሚፈጽሟቸው ጥቃቶች ተገቢ አለመሆናቸውን የገለጹበትን ጽሑፍ ማጋራታቸው ትዝብት ውስጥ ከቷቸዋል የሚል ሀሳብ እየተሰነዘረ ነው። ጅምላ ጭፍጨፋውን ግን የበይነ መረብ ሚዲያዎችና ዓለም አቀፍ መገናኛ ብዙሃን እየዘገቡት ሲሆን በዚህም አሶሺየትድ ፕሬስ የዜና ወኪል የአይን ምስክሮችን ጠቅሶ እንደዘገበው በጥቃቱ የአማራ ብሔር ተወላጅ የሆኑ ከ200 በላይ ሰዎች ተገድለዋል። በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ጥቃቱ የአማራ ተወላጆች ላይ ያነጣጠረ መሆኑና ሴቶችና ህጻናትን ጨምሮ በመቶዎች የሚቆጠሩ ሰዎች ተገድለዋል ሲሉ ለቢቢሲ ተናግረዋል። ጥቃቱን የፈጸመው ኦነግ ሸኔ ነው ያሉት አቶ ሆነ ከአካባቢው አሰባስበናል ባሉት መረጃ ታጣቂው ቡድን የአማራ ተወላጆች የሚኖሩባቸውን አምስት መንደሮችን ኢላማ በማድረግ ግድያውን መፈጸሙን ገልጸዋል። በአካባቢው የሞቱ ሰዎችን አስክሬን መሰብሰብ አስቸጋሪ እንደሆነ የሚናገሩት የአካባቢው ነዋሪዎች ደግሞ በትላንትናው ዕለት የተገኙትን አስክሬኖች በጅምላ መቃብሮች መቅበራቸውን ይናገራሉ። በአካባቢው በርካታ ሰላማዊ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንም በትላንትናው ዕለት ባወጣው መግለጫ አመልክቷል። አሁንም ቀያቸውን ለቀው በጫካና በተለያዩ አካባቢዎች የተጠለሉት ነዋሪዎችም ሆኑ በአካባቢው የገባውን መከላከያ ሰራዊት ተማምነው የተቀመጡት የአማራ ተወላጆች ከፍተኛ ስጋት ውስጥ መሆናቸውን ይናገራሉ። በአዲስ አበባ በትላንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው ማለፉ ተገለጸ። በአዲስ አበባ ከተማ በትላንትናው ዕለት ኳስ ለማውጣት ወደ ወንዝ የገቡ ሁለት ታዳጊዎች ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አደጋው ትላንት ከቀኑ 9 ሰዓት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር በሚባለው አካባቢ መድረሱ ተነግሯል። የ9 እና የ14 ዓመት ዕድሜ ያላቸው ታዳጊዎቹ ኳስ እየተጫወቱ ሳለ ኳሱ ወደ ወንዝ ሲገባባቸው ለማውጣት በሚያደርጉት ጥረት በውሃው ታፍነው መወሰዳቸውን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኢንስፔክተር ማርቆስ ታደሰ ለብስራት ሬዲዮ ተናግረዋል። አንዱ ታዳጊ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ደግሞ ሆስፒታል ከገባ በኋላ ሕይወቱ ማለፉ ተነግሯል። ምክትል ኢንስፔክተር ማርቆስ የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ መሆናቸውንና የወንዝ ዳርቻ ጥንቃቄ ካልተደረገባቸው በርካታ ችግር ሊፈጥሩ እንደሚችሉ በመግለጽ ወላጆችና ማህበረሰቡ ጥንቃቄ ማድረግ እንዳለባቸው አስታውቀዋል።
የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ምክር ቤት በኢትዮጵያ ጉዳይ ውይይት ሊያደርግ ነው። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሰኞ ሰኔ 13 ሊወያይ ነው። የህብረቱ የውጭ ግንኙነት ኃላፊ ጆሴፕ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዲሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ተሰጥቶታል። በሉክዘምበርግ በሚካሄደው በዚሁ የህብረቱ የውጭ ጉዳይ ሚኒስቴሮች ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቅስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ መጠቆሙን ኢትዮጵያ ኢንሳይደር ዘግቧል። ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙን ተጠያቂ በማድረግ ረገድ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩ በዚሁ ሰነድ ላይ ሰፍሯል። በዛሬው ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጌልሞር ማብራሪያ ይሰጣሉ ተብሎ ይጠበቃል። ልዩ መልእክተኛው ባለፈው ወር ወደ ኢትዮጵያ ተጉዘው ከፕሬዝዳንት ሳህለወርቅ ዘውዴ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ከከፍተኛ ባለስልጣናት ጋር መገናኘታቸው ይታወሳል። አየርላንዳዊው ዲፕሎማት በአዲስ አበባ ቆይታቸው በኢትዮጵያ የሰብአዊ መብቶች ይዞታ ያጠነጠኑ ውይይቶችን ማድረጋቸው ተነግሮ ነበር። ልዩ መልእክተኛው ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ጋር በነበራቸው ውይይቶች በኢትዮጵያ የተለያዩ ክፍሎች በተቀሰቀሱ ግጭቶች ለተፈጸሙ የሰብአዊ መብቶችና የዓለም አቀፍ ሕግ ጥሰቶች ተጠያቂነትን የማረጋገጥ ጉዳይ ላይ አጽንኦት መስጠታቸውን በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ በወቅቱ ገልጸዋል። የልዩ መልእክተኛው የግንቦቱ ጉብኝት የዩክሬንና የሩሲያ ጦርነት ከተቀሰቀሰ በኋላ በአፍሪካ ህብረት ቸል የተባለው የኢትዮጵያ ጉዳይ ከሰሞኑ መልሶ ወደ መነጋገሪያ አጀንዳነት መምጣቱን ያመለክት ነበር። እንዲሁም ወደ ብራስልስ ያቀኑት የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ከህብረቱ የሰብአዊ መብት ልዩ መልእክተኛ እንዲሁም ከአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሌናርቺች ጋር ተወያይተዋል። ዶክተር ጌዲዮን በጄኔቫ ስለነበራቸው ውይይት ገለጻ እንዳደረጉላቸው የገለጹት ጌልሞር ይህ ውይይት በኢትዮጵያ በነበረው ግጭት ሳቢያ የተፈጸሙ የሰብአዊ መብቶች ጥሰቶችን ዓለም አቀፉ የባለሙያዎች ቡድን መመርመር ያስችለው ይሆናል የሚል ተስፋ እንዳጫረባቸው ገልጸዋል። ዓለም አቀፉ የባለሙያዎች ኮሚሽን በተባበሩት መንግስታት ድርጅት የተቋቋመው በየካቲት 2014 ቢሆንም በኢትዮጵያ በኩል እስካሁን በይፋ ተቀባይነት አላገኘም። ባለፈው ሳምንት እሮብ ሰኔ 8 በተካሄደው የዶክተር ጌዲዮን እና የሌናርቺች ውይይት የተነሳው ዋነኛው ጉዳይ ደግሞ በኢትዮጵያ ያለው የሰብአዊ ሁኔታ እንደነበር በወቅቱ የወጡ መረጃዎች አመልክተዋል። በውይይቱ አጽንኦት ከተሰጠባቸው ጉዳዮች ውስጥ በትግራይና የተቸገሩ ሰዎች ባሉባቸው በየትኞቹም የኢትዮጵያ ክልሎች የተሟላ ሰብአዊ እርዳታ እንዲቀርብ የመፍቀድ አስፈላጊነት እንደሚገኝበት ተገልጿል። የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች የዛሬ ስብሰባ የኢትዮጵያን ቀውስ ለመፍታት ግፊት ከማድረግ ባሻገር ህብረቱ ከኢትዮጵያ ጋር የሚኖረውን የወደፊት ግንኙነት የሚገመትበት እንደሚሆን አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ተናግረዋል። የዩክሬን ጦርነት መቀስቀስ ህብረቱ ለኢትዮጵያ የነበረውን ትኩረት እንዳናጠበው የጠቀሱት ዲፕሎማቱ በሰሜን ኢትዮጵያ ጦርነት መዘዝ የሻከረውን ግንኙነት ለማደስ በርካታ የቤት ስራዎች እንዳሉ ተናግረዋል። ጋዜጠኛ መዓዛ መሐመድ ከ3 ሳምንታት እስር በኋላ ከእስር ወጣች። ከ3 ሳምንታት በፊት ቅዳሜ ግንቦት 20 ቀን 2014 ዓ.ም ማለዳ ከጓደኛዋና የስራ ባልደረባዋ ምስራቅ ተፈራ ቤት ሲቪል በለበሱና በታጠቁ ሰዎች ታፍና የተወሰደችው እንዲሁም ለ23 ቀናት በእስር የቆየችው ጋዜጠኛ መዓዛ መሐመድ ዛሬ ሰኞ ሰኔ 13 ቀን 2014 ዓ.ም ከእስር ወጥታ ከቤተሰቦቿ ጋር ተገናኝታለች። ከአንድ ሳምንት በፊት የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቆች በበኩላቸው ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ ባሳለፍነው አርብ ሰኔ 10 2014 ዓ.ም በ10 ሺህ ብር ዋስትና ከእስር እንድትለቀቅ ወስኖ ነበር። ነገር ግን የፍርድ ቤቱን ውሳኔ ተከትሎ ቤተሰቦቿ የተጠየቀውን የዋስትና መብት ክፍያ ከፍለው ፍርድ ቤት ቢያቀርቡም የፍርድ ቤቱ ሰራተኞች የተለያዩ ምክንያቶችን በማቅረብ ጉዳዩን አጓተው ሰዓት ደርሷል በሚል ጥለው መውጣታቸውንና ጋዜጠኛ መዓዛም ከእስር አለመውጣቷን ዘግበን ነበር። በዛሬው ዕለት ግን በፍርድ ቤቱ አሰራር ምክንያት ሲጓተት የነበረው መዓዛን የማስፈታት ሂደት ተጠናቆ ከእስር መውጣት ችላለች። ጋዜጠኛ መዓዛ መሐመድ በጦርነትና በግጭት ለተጎዱ ወገኖች ድጋፍ በማሰባሰብና የተፈናቀሉ ወገኖች ያሉበት ድረስ በመሄድ አጋርነቷን በማሳየት ትታወቃለች።
ኢዜማ ለሚረግፉ ዜጎች ሕይወት መንግስት ተጠያቂ ነው አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ አስታውቋል። ፓርቲው እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎች ሕይወት ተጠያቂ መሆኑን ለማስታወስ እንደሚወድም ገልጿል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ መሆኑን የገለጸው ኢዜማ በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ ጠይቋል። እንዲህ ህዝብን በሚያሸብሩና የዜጎችን ሕይወት እንደዋዛ በሚቀጥፉ ነብሰ በሎች ላይ እርምጃ ሲወሰድ በማያዳግም መንገድ እንዲሆን አሊያም እንደተለመደው ነካክቶ መተው በየጊዜው የወገኖቻችንን ውድ ሕይወት እያስገበረን እንደሚቀጥል ለማሳሰብ እንወዳለን ሲልም ፓርቲው በህዝብ ግንኙነቱ በኩል ባወጣው መግለጫ አስታውቋል። የሚወሰዱ እርምጃዎችም ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙም ጠይቋል። በወለጋ፣ በጋምቤላ እንዲሁም በተለያዩ የአገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖች የተሰማውን ጥልቅ ሐዘንም ፓርቲው ገልጿል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።